ወሮታውን እከፍላለሁ እከፍላለሁ።
ይሄማ ሳንቾ አይደለም አንተ እንዴ!
አረ ራሴ ሳንቾ ነኝ አባት።
እስቲ በል።
ሰላም፣ እንዴት ናችሁ? የጳውል YouTube channel ቤተሰብ ተከታታዮች እንደምንሰነበታችሁ አላችሁ ወይ? ካላችሁ እንግዲህ comment ላይ እንደተለመደው እንደ ሁልጊዜው አለን አለን ማለታችሁን እንዳትረሱ። ዛሬም በአዝናኝና ፈታ ጥግ ድረስ በምንዝናናባቸው ቪዲዮዎች ተመልሼላችሁ መጥቻለሁ። ለዚህ YouTube channel አዲስ ከሆናችሁ ምን እየጠበቅሽ ነው? ምን እየጠበቅክ ነው? Subscribe ማድረጋችሁ እንዳትረሱ። ፈታ ዘና ያለን ቤተሰብ መቀላቀል ትችላላችሁ። በቅድሚያ ግን ያው ሀገራችን ላይ ያለውን ነገር ሁላችንም የምናውቀው ነገር ነው። በጣም አሳዛኝ እና የምንሰማው ነገር በሙሉ ጥሩ ያልሆንበት ጊዜ ላይ ያለ ነው እና ሁላችንም በተቻለ መጠን እንጸልይ እንጸልይ፣ የሚያድነን እሱ ነው እና ብንጸልይ እንጸልይ እና ይህን channel subscribe ማድረጋችሁ እንዳትረሱ። Like ያላረጋችሁ ወይም ቪዲዮ like አድርገን ወደ ቪዲዮ።
ቃየል ሙሉ ጌታ፣ ቆይ ምን አይነት ዘፈን የለቀቅከው? ለምን ቁስላችን ላይ እንጨት እየሰደድክ ደጋግመህ ታደማናለህ? እኛ ንጹሐን አይሙቱ ስንል አንተ ግን መተቸት ቀላል ነው እያልክ ራስህም ትተቻለህ። ምን ማለት ነው? ከበሮ መደለቅ ወቅት እየጠበቁ እሳት ለማራገብ ሆነ እንጂ ድብቆ ያልከው ማንን ለመንካት? ሌላው ደግሞ ፍቅር ፍቅር ማለት ሳያውቁ ቀርበው ያልከው ከቴዲ አፍሮ በላይ አንተ ስለ ፍቅር የታባክ አውቀህ ነው? በ50 ዓመትህ እንኳን ልብ አገዛም እንዴ? ምንድን ነው እንዲህ የምታንፏችረው? ቴዶን ከመናገር በፊት ቆሜ ላይ የቆመውን አልበምህን ትንሽ ቀስቀስ አድርገው። አንተ ማለት የበግ ለምድ የለበስክ ተኩላ ነክ። ነይ ማታ ነይ ማታ እያልክ እኮ ህዝቡን አስፈጀከው። Snake ለካ ወዶ አይደለም ቃየል አቤል ላይ እርምጃ የወሰደው። እኔ አላልኩም፣ ፌስቡክ ላይ አንብቤ ነው።
ይህ መልዕክት ለማን እንደሆነ ግልጽ ነው።
ነክሽ ነክ ነክሽ ነክ እንዴ ብርጤ እንዴ አንተ ሴጣን እባክህ ደብሮኛል።
ሲኦል።
እኔ ወደ ምድር ልሄድ ነው። ኧረ ና በእናትህ ዛሬ የሚገመገሙ ሰዎች አሉብን። ቀጣዩን አስገቢልኝ ፒስ። እሺ።
ሰላም ሰላም፣ ሳንቾ እባላለሁ።
What the fuck, ሳንቾ ጊልዶ? ይሄማ ሳንቾ አይደለም አንተ እንዴ!
አረ ራሴ ሳንቾ ነኝ አባት።
እስቲ በል። እንዲህ አታው ራሱ ነው ታውቃለህ። ጓደኛ መጣሽ አባት። ይኸውልሽ ሳንቺዬ፣ እኔ ያው መቼም ያው በዘፈኖችሽ ምናምን ሲሆን እንደማላስገባሽ ታውቂያለሽ፣ እንረዳዳለን። እሱ ልሰርዝልሽና በዚህ ጋር okay፣ ሰርቄ ቃምኮ ስኳር አለ መሰለኝ፣ በሱ ላስገባ አይደለ?
ኧረ ግፍ ነው።
አንተ ጊልዶ ምን አድርጎ ነው የመጣው?
ምን በእናትህ ጊልዶ እኮ ማለት ነው ይቅርብኝ እያልኩት ምናምን የማይክል ጃክሰንን ዘፈን በቃ ካልዘፈንኩ አለኝ። እኔም እየዘፈንኩ ሃይፒቹ ስወጣ ምናምን የስቱዲዮቹ እቃዎች ምናምን እንዳለ ተቃጠሉ።
ለማንኛውም በዚህ በኩል እነ ጥላሁን ገሰሰ እነ ማይክል ጃክሰን ምናምን ጀማቸው እዚህ ጋር ነው። አንተ በዚህ ጌ
ይመች ይመች። ሳንቾ ዘፈን እንዳያወጣ ቅስሙን ነው የምሰብርለት።
ይህን ያውቃሉ? ኮሪያ ሀገር ውስጥ ሶስት የመሬት መንቀጥቀጥ እንኳን ቢያጋጥም ህንፃዎቹ እስካልወደቁ ድረስ መብራት አይጠፋም። እኛ ሀገር ግን ሁለት ወፎች የመብራት ስልክ ገመድ ላይ ሴክስ ካረጉ boom መብራት የለም። አረ መብራት ኃይል copy link ሶስት ጊዜ ማድረግ እንዳትረሱ። ይመቻችሁ።
እውነት ነው እውነት ነው። በ2014 ኢትዮጵያ ውስጥ ብቻ ነው እንደዚህ መብራት የሚጠፋው።
እሺ አሁን ተሽሎኛል ጤነኛ ነኝ ብለህ ታስባለህ?
አዎ፣ እኔ በጣም ተሽሎኛል ብዬ ነው የማስበው። እንግዲህ ያው ሌላውን ነገር ደግሞ እኔ ከሚከታተለኝ ዶክተር ብትሰማው ደስ ይለኛል። እውነት ነው፣ እኔም ተሽሎታል ብዬ ነው የማስበው። እንግዲህ ያው አሁን ቶሎ ወጥቶ ከዚህ የተሻለ ነገር ይሰራል ብዬ ተስፋ አድርጋለሁ እና ጥሩ ሁኔታ ላይ ነው ያለው። ጥሩ ሁኔታ ላይ ነው ያለው። አዎ።
ምንድን ነው እንዴ? ራሱ
ጤነኛ ነኝ አላልኩም?
አዎ አንተ አትወጣም።
በነገራችን ላይ ማለት የዚህ ልጅ ቀልዶች ቶሎ አይገቡም። ትንሽ እንትን ብላችሁ ነው የሚገባችሁ።
ዛሬ እንደውም ያው 10,000 ብር ነው የመጣልዎት።
ምዘክራት ዝክር አለ አልቀበልም። ጊዮርጊስን ብዬ እናቴ ይሙት እንዲያው እኔ ንቅ ብል
እንዲህ እናድርግ። እሺ ቆይ ቆይ፣ እንዲህ እናድርግ። ቤት ኪራይ እኔ ልክፈል። በቃ ቤት ኪራይ እንክፈል። በቃ እንደዛ እናድርግ። አይዞት አይዞት።
ኪራይ እንኳን የለኝም። እንደው ቀስ ብለን በሌላ ነው እናቴ፣ እንደው አትቃየምብኝ። ቀስ ብለህ እናቴ ገንዘብህን ያዝልኝ።
አልቀየምዎትም። እኔ አባባ ባደርግልዎት እኔ ደስ ይለኝ ነበር።
እሺ እናቴ፣
ከአቅሜ በላይ ሆኖ እንግዲህ እኔ ብዙ ሞከርኩኝ።
እንደው ይቅርታ አድርግልኝ። እንደው ማረኝ።
ኧረ እኔ ነኝ ይቅርታ የምልዎት አባባ።
እንደው ቅር እንዳይልህ፣ ቅር እንዳይልህ።
ችግር የለውም።
ለአንተም ጭምር ነው፣ ለእኔ ብቻ አይደለም። አንተን አክዬ አላስነሳም።
አይ እንደው ይዤ ባልሄደው እርስዎ የጎደለዎትን ብዙ ነገር ቢሞሉ በጣም ደስ ይለኝ ነበር።
አንተን አክዬ አንተንም ቅር እንዳይልብኝ ብዬ ነው። ይቅርታ አድርግልኝ። እንደው እናቴ ከፍ ያድርግልኝ።
እሺ እሺ አባባ። ይሁን፣ መልካም ጊዜ። ሰላም ይሁኑልኝ። እንግዲህ ሌላ ጊዜ እግዚአብሔር ፈቅዶ የሆነች ነገር ካለች እናደርግ።
ዋናው ነገር ለወደፊቱ አብረን እንድንታይ ጧት ማታ እንዴት ዋልክ እንዴት አደር እንድንባባል እናቴ።
እሺ አባባ፣ በቃ መልካም ጊዜ፣ ሰላም ይሁኑልን። እግዚአብሔር ይማሮት።
የእውነት እንደዚህ አይነት አባቶች ስላሉ ነው እስካሁን ድረስ ኢትዮጵያ የቆየችው።
ምድረ ቲክቶክ ለማኝ የቻይና ጉቺ shirt አድርገህ ሳክስህን ትነፋለህ። እኔ ሳክስ አይደለም የምነፋው my nigga is the whole orchestra, is the whole orchestra.
እሺ ባለጉስሲ ልክ እንደ ቢምቢ አየር ላይ ነው ያለኸው። ስለዚህ የሚያስፈልግህ ለአንተ ይሄ ሳይሆን ይሄኛው ነው። Brother፣ እስቲ መሬት ላይ ወረድና እናውራ። 100 ጫማ ስለሰበሰብ እውቀት መስሎሃል እንዴ? 100ም ኖረህ አንድም ኖረህ እኮ ከቤት ስትወጣ አንዱን አርገህ ነው ወይስ ተገርበዋለህ? Brother፣ የሁሉ ጫማ መንግስተ ሰማያት የሚያስገባ መስሎ ከሆነ ተሳስተሃል። የሀብታም ትርጉም ምን እንደሆነ ታውቃለህ? ከራስህ አልፈህ ሌሎችን ማሰራት መርዳት ነው። የምታውቀው አልመሰለኝ። እኔ የምመራው ቡድን ምን እንላለን መሰለ? ሀብትን መሻት የድሃ ምኞት ነው፣ ፍቅርን መሻት ግን የንጉሥ ምኞት ነው እንላለን። ስለዛ ጫማ መሰብሰብን ትተህ ፍቅርን ሰብስብ። አሁን ምንም አይነት ተጨማሪ ሮች killer ሳንጠቀም ውጣ ከዚህ ውጣ።
በዚሁም የፍሊኪ ማስታወቂያ ነው።
እሺ ቀጣይ ተረኛ አስገቢልኝ።
ድጋሚ መጣ።
ሰላም ሳሮን አየለኝ እባላለሁ። አይ ካንት ብሊቭ ኢት። ሳሮን ዘሽሮ ገር? አዎ። ማናት? አንተ ደግሞ ሳሮን ናታ ሽሮ የማትወደው? ሽሮ የማይወድ ኢትዮጵያዊ። እሱማ ተደብቃ ትበላ አይደል እኮ።
አዎ
ያው ግን እናንተ ኢትዮጵያውያን የሚያሰከሳችሁ እኮ። አንተ እሺ 21 ዓመት ነው ምናምን ብላ ስትሰክስ የነበረው። በስመ አብ፣ እኚህ ሴትየውን 21 ዓመታቸው ነው። እሱማ 67 ዓመቷ ባኪ ራስ ጉዳይ። ሳሪ እንኳን ደህና መጣሽ። ያው እንግዲህ አንቺን አንገመግምሽም። ያው የክሊፖች ምናምን ፋይል መግለጥ ምናምን ሌላ ነገር ነው የሚንቀሳቀሰው። ትንሽ ይሞቃል፣ የዋና ልብስ ምናምን ይፈቀዳል። በቃ መጣሁ፣ እኔ አስጎብኝሻለሁ። እሺ I will wait።
እንዴ
እኔ አስጎብኝሻለሁ አላት። ምን ሊያረጋት ነው እንዴ?
ሼባ ማይልስ ስታር አሊያንስ ደንበኞቻችን፣ ይህ የበረራ ቁጥር ET 1566 ነው። ከኛ ጋር አስተማማኝ ጉዞ እንደሚኖራችሁ ተስፋ
ሲቃዥ ሆስተስ ሲቃዥ።
ድንገተኛ አየር ግፊት ለውጥ ካለ ኦክሲጅን በአደጋ ጊዜ መውጫ በዚህ እና በዚህ ያለላችሁ። ወዴት ነው የምንወጣ? ዝም በል። ሁላችሁም ቀበቷችሁን ሰሩ። ምን ላምጣ ወንድሜ? ሻይ ወይስ ቡና? ሻይ ሻይ፣ ስፕራይት፣ ኮካ፣ አምቧ ጠጣ።
ሆስተሶች ሲቃዡ ተኝቶ ማታ ማታ።
ሰላም። እንኳን ይገኛል ብዬ አይደለም፣ ግን እስኪ ምናልባት መመለስ ከፈለገ ቪዲዮ ስሪ ምናምን ምናምን ተብዬ ነው። ከ3 ቀን በፊት ከገርጂ ኪርትና አካባቢ ወደ መብራት ኃይል ስልኬን የወሰድክብኝ ሰው፣ ምናልባት ስልክ ቤት ምናምን ጠያይቀህ password ኡ ስለማይሰበር ግራ የገባህ ከሆነ እና መመለስ ከፈለግ ስልክ bio ላይ አስቀምጥልሃለሁ። የስልክ ቤት ስልክ ነው። እዛ ሄደህም በአካል ብቻ መመለስ ከፈለግ እዛ ሄደህ መልስ። እኔ ወሮታውን እከፍላለሁ። እና የስልኩ አይነት ያው ታውቀዋለህ፣ ግን ያው screen saver ኡ ላይ go ይላል እና black እና golden ነው cover ኡ። iPhone 12 Pro Max ነው። ብመልስልኝ በጣም ደስ ይለኛል።
እና የምታየው ከሆነ መልስላት። ምን ያደርግልሃል? እንደዚህ በፍቅር ጠይቃ።
ሰነ ብር አንድ 500 ብር ብታበድርኝ እንደ ብድር መልኩ የሚመለስ።
እኔ የምለው ገና ለገና 500 ብር ጠየቀኝ ብለሽ ሚዲያ ላይ ካወጣሽው 500,000 ብር ወይም 50,000 ብር ቢጠይቅሽ የት ልታወጪው ነው? ይሄንን ሰው 500 ብር ለመጠየቅ ተሳቆ የውስጡ እንዴት አድርጎ እንደገለጸልሽ እየታየሽ ነው አይደለ? ከሌለሽ ችግር የለውም፣ እኔ እሰጠዋለሁ 500 ብር። አንድ ደህና ፓንት እንኳን አይገዛም እኮ 500 ብር። ገና ለገና 500 ብር ጠየቀኝ ብለሽ ወንድ ልጅ ሚዲያ ላይ ማሳጣት ምን ማለት ነው? አንቺም እኮ ወንድም አለሽ። ባይቸግረው 500 ብር አይጠይቅሽም። ሲጀመር ብር የሚበላ ወንድና የማይበላ ወንድ ዝም ብለሽ ታውቂዋለሽ። ሌባ የሆነ ወንድ 500 ብር አይደለም የሚጠይቅሽ፣ 50,000 ብር ወይም 500,000 ብር ነው አንድ የሚጠይቅሽ። አንቺ ግን ገና ለገና 500 ብር ጠየቀኝ፣ ደህና ፓንት እንኳን አንድ ካልሲ እንኳን አይገዛም እኮ 500 ብር። 50 ደርሃም ናት እኮ ሸለፈታም።
እውነት ነው፣ ይገባታል። ይህ ቪዲዮ ላልገባችሁ መጀመሪያ ላይ ያያችሁት screen record ነው። ባሏ ፍቅረኛዋን 500 ብር አበድሪኝ ብሎ voice አደረገላት እና voice ኡ record አድርጋ ፖስታውም
አዲስ ነገሬ ውቤ ድንቄ ጣዕመ ትኑር ስቧ
ወንዱ የሚያውቀው ነገር የለም። ይህ መጠጥ እኮ የማይሰራው ነገር የለም። የማይችለውንም ያስደንሳል እኮ። ዛሬ ቪዲዮን ይመስል ነበረ። ፈታ ፈገግ ዘና ላላ እንዳላችሁ አልጠራጠርም። Like ያላደረጋችሁ like ማድረጋችሁ እንዳትረሱ፣ subscribe ያላደረጋችሁ ምን እየጠበቅሽ ነው? ምን እየጠበቅ ነው? Subscribe ማድረጋችሁ እንዳትረሱ። እዚህ ጋር ቪዲዮ ያለችውን በመመልከት ዘና ማለት ይችላሉ።